ፕሬዝዳንት ቮሎዲሚር ዜሌንስኪ የጠበቃቸው አቀባበል ከቀደመው የተለየ ነበረም። በእርግጥ ፕሬዝዳንቱም ለትራምፕ አይን የሚሞላ አለባበስ ነበራቸው። ከወራት በፊት በተብጠለጠሉበት ኦቫል ኦፊስ በር ላይ ዶናልድ ትራምፕ በአድናቆት ቃላት በፈገግታ ገጽ ተቀብለዋቸዋል። ለዚህ ለተከበረ ስፍራ የሚመጥን አለባበስ፣ ለተፈራች ሀገራችን የሚሆን አነጋገር የለህም እያሉም በዓለም ፊት የተናገሯቸውን ሰው የቀድሞ ሙያቸውን እያነሱ ከቁም ነገር ይልቅ ለፌዝ የቀረቡ መሆናቸውን የጻፉባቸውን ፕሬዝዳንት ክብር ሰጥተዋቸዋል። በኦቫል ኦፊስ በጋዜጠኞች ፊት አዋክበዋቸው ነበር። ጠንካራ ቃላት በተመላለሱበት በዚያው ስፍራ ተመሰጋግነዋል። አስቀድሞ አርብ ዕለት ቭላዲሚር ፑቲን አላስካ ላይ በቀይ ምንጣፍ በጀቶች አጀብ ተስተናግደው ከተመለሱ በኋላም ትራምፕ ዜሌንስኪን በቀይ ምንጣፍ ባይቀበሏቸው ቀይ ካራቫታቸውን እየነካኩ በነገር ቃላት አልጠቀጠቋቸውም። ሁለቱ ፕሬዝዳንቶች የካቲት ላይ እንደተለያዩት ነሐሴ ላይ በዚያው መንፈስ አይደለም የተገናኙት። እንደ ወራቱ ጠባይ የተለያየ ነው። ቅዝቃዜ ከገባው ግንኙነት ሞቅ ወዳለ ተግባቦት። ከወታደራዊ ልብሳቸው ይልቅ በጥቁር ሱፍ የተገኙት ፕሬዝዳንት ዜሌንስኪም ከቁጡ ገጽና ከተከድቻለው ስሜት ይልቅ ለምስጋና የተጉበት ነበርም። ከዩክሬን ቀዳማዊት እመቤት ኦሌና ዜሌንስካም ለልዕለ ሀያሏ ሀገር ቀዳማዊት እመቤት ሜላኒያ ትራምፕ የተላከ ደብዳቤ እየሰጡም ላንተ አይደለም ለባለቤት ነው እያሉም ነገርን ለማዋዛት ሞክረው ተሳክቶላቸዋል። ከመጀመሪያዋ ደቂቃም ጀምሮ አመሰግናለሁ የሚልን ቃል ስድስት ጊዜ ተጠቅመዋል። ፕሬዝዳንት ዜሌንስኪም ሆነ አውሮፓውያን መሪዎች ከትራምፕ ጋር ከተነጋገሩ በኋላም የዋሽንግተን ዲሲውን አለቃ ጥረት እያደነቁም በዩክሬን ያለ ስጋት የአውሮፓ መሆኑን አጽንኦት ለመስጠት ሞክረዋል። ኢማኑኤል ማክሮን ስለ ደህንነት ዋስትና ስንነጋገር ስለ አውሮፓም ደህንነት ጉዳይ እየተነጋገርንም ነው ያሉትም ይህን ለማስረዳት ነው። አውሮፓውያኑ ከአሜሪካው ፕሬዝዳንት ከተወያዩ በኋላም ትራምፕ በተለመደው የማህበራዊ ትስስር ገጻቸው በዋይት ሀውስና ኦቫል ኦፊስ የተገኙትን ሰዎች በክብር ቃላት ጠርተው ጥሩ ውይይት ተደርጓል ብለዋል። ዩክሬን በየትኛውም የሰላም ስምምነት የደህንነት ዋስትና እንደምታገኝ አሳውቀዋል። ይህ ደግሞ ፕሬዝዳንት ቮሎዲሚር ዜሌንስኪ በቋሚነት ሲጠይቁት የነበረ ነው። በዚህ ጉዳይ አውሮፓን ባልተለወጠ አቋም ተባብራለች። ለምስራቅ አውሮፓው ጦርነት ፍጻሜ ማበጀት ትራምፕ እንዳሰቡት ቀላል አልሆነላቸውም። ይህንን ራሳቸውም አረጋግጠዋል። በአንዱ የደፈኑት የመሰላቸው ቀዳዳ በሌላ እያፈሰሰም፣ አንዱን አሞግሰው አንዱን እየተጫኑም፣ በሌላ ጊዜ ቀድሞ ያሞገሱትን እየተቹም ደግሞ አስቀድሞ ለተቆጡት በማድላት ሞከሩም። ካለፉት ቀናት ውይይቶች በኋላም የሩሲያና ዩክሬን መሪዎችን ለማገናኘት መንገድ ጀምረዋል። ከዜሌንስኪና ከሀያላኑ አውሮፓውያን መሪዎች ከተነጋገሩ በኋላ ለፑቲን ደውለዋል። ቀጣይ በሚገለጽ ቦታ ሁለቱ ባላንጣ መሪዎች ከተገናኙ በኋላም ትራምፕ ባሉበት ይወያያሉ። የማሪንስኪው አለቃ ፕሬዝዳንት ፑቲን ለሰላማዊ መፍትሄ ዝግጁ አይደሉም ለሚል ሙግታቸው ማሳያ የሚያነሱት አንደኛው ነጥብ ከሩሲያው መሪ ጋር ለመነጋገር ዝግጁ መሆናቸውን፣ የሞስኮው አለቃ ግን ይህን ለማድረግ ፍላጎት እንደሌላቸው የሚጠቅሱት ነው። ትራምፕ እኒህን ሁለት ፍጹም ባላንጣዎች ወደ አንድ ጠረጴዛ ለማምጣት ከተቻላቸው እንደ አንድ እርምጃ የሚታይ ይሆናል። ፕሬዝዳንቱ ግን ፑቲን ለስምምነት ዝግጁ ነው እያሉ በተደጋጋሚ ተናግረዋል። እናም ተስፋ አድርገዋል። የኪየቭና ሞስኮ መሪዎችን የፊት ለፊት ውይይት በተመለከተም ትራምፕ ከፑቲን ጋር ለ40 ደቂቃዎች መነጋገራቸውን የፑቲን አማካሪም አረጋግጠዋል። ዜሌንስኪና አውሮፓ በጥብቅ የሚፈልጉት አንደኛው ጉዳይ ጦርነትን ለማስቆም የሚደረግ ድርድር ከመጀመሩ በፊት የተኩስ አቁም እንዲደረግ ነው። እንደ ቢቢሲ መረጃ ትራምፕ 4 ዓመታትን ሊደፍን ወራት የቀሩትን ጦርነት ለማስቆም አስቀድሞ ተኩስ አቁም ማድረግን እንደ ግዴታ አይመለከቱትም፣ አስፈላጊ እንደሆነ አላውቅም ሲሉም ተናግረዋል። አውሮፓ ግን ጫና ለመፍጠር እየሞከረች ነው። የጀርመኑ መራሄ መንግስት ፍሬድሪክ ሜርዝ ቀጣዩ ውይይት ያለ ተኩስ አቁም ይደረጋል ብዬ መገመት አልችልም፣ ስለዚህ ሩሲያ ላይ ጫና ለማድረግ እንሞክር ያሉት ማሳያ ነው። ይህ የፕሬዝዳንት ዜሌንስኪም አቋም ነው። አሁን ከትራምፕና ፑቲን ውይይት በኋላ ቢያንስ አውሮፓ የፈራችው አንድ ነገር አልሆነም፣ የዩክሬንን ግዛቶች ለሩሲያ መፍቀድ። መሪዎቿ ከትራምፕ ከተገናኙም በኋላ ከተስፋ ጋር ናቸው፣ ግን ስጋትም አላቸው። ትራምፕ ዋይት ሀውስ በገባሁ በማግስቱ አስቆመዋለሁ ያሉት ጦርነት እንዲቆም ለወራት ሞክረዋል። ፑቲንና ዜሌንስኪን በአንድ ጠረጴዛ ለማምጣት ውጭ ጉዳይ ሚኒስትር ማርክ ሩቢዮና ምክትል ፕሬዝዳንት ጄዲ ቫንስ ላሉበት ቡድን ኃላፊነት ሰጥተዋል።